ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁት ከባለፈው የቀጠሉትን የአማርኛ ፊደላትን ወደ እንግሊዝኛ ማለት ይሆናል። ዛሬ ከአ እስከ ፐ ድረስ ያሉትን እያንዳንዳቸውን የማሳያችሁ ይሆናል። አብራችሁ ይቆዩ፣ ተከታተሉ። እንግዲህ የመጀመሪያዋ ማናት? አ ነች። አ ብለን ለመጻፍ ማን እንላለን? A ናት። A። ኡ ብለን ለመጻፍ ደግሞ ማንን እንጠቀማለን? U ነች። E ብለን ለመጻፍ ማንን እንጠቀማለን? I ን። አ ለማለት ያው ቅድም እንዳሳየኋችሁ A ን፣ ኤ ለማለት ደግሞ I E፣ I E። እ ብሎ ለመጻፍ I ብቻ ማለት ነው። I። ኦ ለማለት ማንን? O ን እንጠቀማለን ማለት ነው። O ን። እሺ፣ ከዚህ በመቀጠል ደግሞ ከ ብሎ ለመጻፍ ከ እንግዲህ አ ላይ እንደምታዩት vowel ኦች ብቻ ናቸው እንጂ ተነባቢ የላትም ለአ ማለት ነው። Vowel letter ኦች ናቸው የሚሆኑት ለአ ቤተሰብ። እዚህ ጋር ስትመጡ ከላይ ደግሞ ሌሎቹ consonant አላቸው ማለት ነው። ከላይ ከ ለማለት ያው K E ትላላችሁ። ኩ ለማለት ደግሞ K U ትላላችሁ። ኪ ለማለት K I፣ ካ ለማለት ደግሞ K A፣ K A፣ ኬ ለማለት ደግሞ K I E፣ K I E ትላላችሁ። ክ ለማለት ደግሞ K ብቻ ማለት ነው። K። ኮ ለማለት K እና O ትጠቀማላችሁ። K እና O። እሺ፣ ከዛ በመቀጠል ማን ነው? ወ ነው። ወ ለማለት W E፣ ው ለማለት ደግሞ W U፣ ዊ ለማለት W I ያው W I፣ ዋ ለማለት W A፣ ዌ ለማለት W I E፣ ው ለማለት W ብቻ፣ ዎ ለማለት ደግሞ W O፣ W O። እንግዲህ ከዚህ ጋር በባለፈው እንዳሳያችሁ የመጀመሪያ ፊደሎች አናባቢ E ናት የምትሆነው። የሁለተኛ ፊደሎች አናባቢ ደግሞ U፣ ለሶስተኛ ፊደሎች I፣ ለአራተኛ ፊደሎች ደግሞ A፣ ለአምስተኛ ፊደሎች I E፣ ለስድስተኛ ፊደሎች ምንም ተነባቢ አይኖራቸውም ማለት ነው። ለሰባተኛ ፊደሎች ተነባቢ ወይም vowel letter ኡ ማን ነው? O ይሆናል ማለት ነው። እነዚህም በደንብ ለይታችሁ ማወቅ ይጠበቅባችኋል። እሺ፣ ከዚህ በመቀጠል ደግሞ የምናየው እሺ okay ዘ ነው። ያው ዘ ለማለት Z E፣ ዙ ለማለት Z U፣ ዚ ለማለት Z I፣ ዛ ለማለት Z A፣ ዜ ለማለት Z I E፣ ዝ ለማለት Z ብቻ፣ ዝ ለማለት Z ብቻ፣ ዞ ለማለት ደግሞ Z O ይሆናል ማለት ነው። Z O። ከዚህ በመቀጠል ማነች? ይቺ የ ነች። የ ለማለት Y E፣ ዩ ለማለት ማን እንጠቀማለን? Y U፣ Y እና U ን እንጠቀማለን ማለት ነው። ይ ሶስተኛ ያው ለሶስተኛ ፊደሎች Y I፣ አራተኛ ያ ለማለት Y A፣ Y A እንላለን። የ ለማለት Y I E ይሆናል። ይቅርታ Y I E የ ለማለት Y I E፣ ይ ለማለት Y ብቻ፣ ዮ ለማለት ደግሞ Y O ይሆናል ማለት ነው። YO YO ይሆናል። እሺ፣ ከዚህ በመቀጠል ደግሞ ይቺ ማነች? ደ ነች። ደ ለማለት D ና E፣ D ና E። ዱ ለማለት ለደ ተነባቢዋ D ነች። D U። እንግዲህ መጀመሪያ ላይ D D ነው የሚሆን ለደ። ዲ ለማለት D ና I፣ ዳ ለማለት D ና A፣ ዴ ስንል ደግሞ D ና I E፣ ድ ስንል ስድስተኛ ፊደል ነች፣ ተነባቢ ብቻ ማለት ነው። D ብቻ። ዶ ስንል D O ይሆናል ማለት ነው። D O D O ይሆናል። እሺ፣ ከዚህ በመቀጠል ጀ ነው። ያው ጀ ስንል J ና E፣ ጁ ስንል J ና U፣ ጂ ስንል J ና I፣ ጃ ስንል J ና A፣ ጄ ስንል J ና I E ይሆናል ማለት ነው። J ና I E። ጂ ስንል J ብቻ፣ ጆ ስንል J ና O፣ J ና O ይሆናሉ ማለት ነው። J ና O። እሺ፣ ከዛ በመቀጠል ደግሞ ገ ናት። ገ ለማለት G E፣ ጉ ለማለት G ና U፣ ጊ ለማለት G ና I፣ ጋ ለማለት G ና A፣ ጌ ለማለት G ና I E፣ ግ ለማለት G ና I G ብቻ። ግ ስንል G፣ ጌ ስንል G ና I፣ ጎ ስንል G ና O ይሆናሉ ማለት ነው። ጎ ለማለት G ና O። እሺ፣ ከዛ ደግሞ ጠ ለማለት ያው ጠ ስንል T ና E ናቸው። ጠ ሚል በእንግሊዝኛ ድምፅ ውስጥ፣ ቋንቋ ድምፅ ውስጥ የለም፣ ግን ያው በእንትኖች ሲተረጎሙ በ T ነው የምትተካው። ጠ ስንል ያው T ና E፣ ጡ ስንል T ና U፣ T ና U፣ ኢ ስንል T ና I ሶስተኛ አይደለች? T ና I፣ ጣ ስንል T ና A፣ T ና A ይሆናል ማለት ነው። ጤ ስንል T I E፣ T I E ይሆናል። T I E። ጥ ስንል T ብቻ፣ T ብቻ ትሆናለች ማለት ነው። T። ጦ ስንል T O፣ T O፣ ጦ ስንል T O ይሆናል። እሺ፣ ከዚህ በመቀጠል ጨ ስንል CHE CHE። ጩ ስንል CHU CHU። ጪ ስንል CHI CHI። ጫ ስንል CHA CHA ናት። ጬ ስንል CHIE። ጭ ስንል CH ብቻ ማለት ነው። CH። ጮ ስንል ደግሞ CHO CHO ይሆናሉ ማለት ነው። ከዛ እች ማነች? ጰ። ጰ ለማለት PE ነው። ጱ ስንል P እና U፣ ጲ ስንል ደግሞ PI ይሆናል። PI። ጳ ስንል P እና A፣ P እና A። ጴ ስንል ማን ማን ይሆናሉ? PIE PIE አንድ ላይ ይሆናሉ ማለት ነው። ጵ ስንል P ብቻ፣ P ብቻ። ጶ ስንል P እና O፣ P እና O ይሆናሉ። ከዚህ በመቀጠል እች ማነች? ጸ ነች። ያው ጸ ለማለት TSE የጸ ተነባቢ ማነች ማለት ነው? T እና S ናቸው። So ጹ ስንል TSU፣ ጺ ስንል TSI፣ ጻ ስንል TSA፣ ጼ ስንል TSIE፣ ጽ ስንል TS ብቻ ማለት ነው። T እና S። ጾ ስንል TSO TSO ይሆናል ማለት ነው። TSO፣ ጾ ስንል TSO። እሺ፣ ከዚህ በመቀጠል ደግሞ ፈ ነው። ያው ፈ ፈ ለማለት F E፣ ፉ ለማለት F እና U፣ ፊ ለማለት F I እንጠቀም F I፣ ፋ ለማለት ደግሞ F A F A፣ ፌ ለማለት F I E፣ ፍ ስንል F ብቻ ስድስተኛ ፊደል ስለሆነች ማለት፣ ፎ ስንል ደግሞ F O ይሆናል ማለት ነው። So ፐ ለማለት ደግሞ ማን እንጠቀማለን? P እና E። ፑ ለማለት P እና U፣ ፒ ለማለት P እና I፣ ፓ ለማለት P እና A፣ ፔ ለማለት P I E፣ ፕ ለማለት ደግሞ P ብቻ P ብቻ ማለት ነው። ፖ ለማለት P እና O ፖ P እና O ይሆናሉ። P እና O። So እንደዚህ እያደረጋችሁ እያንዳንዱን አማርኛ የምትችሉ ልጆች just በቋንቋ አማርኛ ሆኖ ነገር ግን በእንግሊዝኛ text እንደዚህም ሊላክላችሁ ይችላል። ከዛ በተጨማሪ ደግሞ እነዚህን በቀላሉ ካወቃችሁ consonant digraph፣ vowel digraph የሚሉትን ደግሞ ተጨማሪ ነገር ደግሞ ካወቃችሁ እንግሊዝኛም በቀላሉ ማንበብ ትችላላችሁ ማለት ነው። መጀመሪያ እነዚህን አውቃችሁ እነዛችን ካወቃችሁ በቀላሉ በአጭር ጊዜ ውስጥ እንግሊዝኛን ማጠናቀቅ ትችላላችሁ። እንዲሁም ደግሞ በኦንላይን ተምራችሁ በአጭር ጊዜ እንግሊዝኛ ማንበብ፣ መጻፍ እንዲሁም አማርኛ ሌሎችን መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትስአፕ፣ በቴሌግራም ደስ ባላችሁ ደውሉልን፣ ሀሎ በሉን። በአጭር ጊዜ እንድታነቡ እንድትጽፉ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ። ለዛሬ የነበረን ቪዲዮ ይህን ይመስላል።